ባለቤቴ ሹመት ይባላል። በጣም እወደዋለሁ። እሱም በጣም ይወደኝ ነበር። የምንዋደድ ፍቅረኛሞች ነበርን። አንድ አመት በፍቅር ከቆየን በኋላ በትዳር ልንጣመር ተስማማን። ከፍቅረኝነት በኋላ ተጋብተን አብረን ደስ የሚል ትዳር ውስጥ መኖር ጀመርን። ከአንድ አመት በኋላ አረገዝኩ። እኔ ስራ ትቼ የቤት እመቤት ሆኜ ሹመት በሚያገኘው ደሞዝ መኖር ጀመርን። ልጃችንም 2 አመት መሆኑ። የኑሮ ውድነቱ ሲጨምር፣ የቤት ኪራይ ሲጨምር፣ ገቢያችንና ወጪያችን አልመጣጠን ብሎ አስቤዛ ለመግዛት እንኳን መቸገር ጀመርን። ልድገመው፣ ተንተባትቤያለሁ። እኔ ስራ ትቼ የቤት እመቤት ሆኜ መኖር ጀመርን። ሹመት በሚያገኘው ደሞዝ ልጃችንም 2 አመት ሆነው። የኑሮ ውድነቱ ሲጨምር፣ የቤት ኪራይም ሲጨምር፣ ገቢና ወጫችን አልመጣጠን ብሎ አስቤዛ ለመግዛት እንኳን መቸገር መጨነቅ ጀመርን።
ያኔ ነበር አንድ ውሳኔ ወስኜ ለሹመት ነግሬው ተስማምተን ከወሰንም በኋላ ልጃችንንም እየተንከባከበች ምግብ እያበሰለች ባለቤቴንም ቤቴንም እንድትጠብቅልኝ የእህቴን ልጅ ተናኝን ከክፍለ ሀገር አመጣኋት። እንግዲህ ተኑዬ ልጄንም ባሌንም ላንቺ ነው አደራ ሰጥቼ የምሄደው።
የምን አደራ ነው ጽግዬ? የአንቺ ልጅ ማለት የኔም ልጅ ማለት ነው። ስጋዬ አይደል እንዴ? እንዴት እንደምሳሳለት ታውቂያለሽ አይደል? ባዳ አታድርጊኝ። አደራ አያስፈልገኝም።
አውቃለሁ አውቃለሁ። ለዛ ነው ልጄንም ባሌንም ላንቺ ትቼ የምሄደው። ሰራተኛ ቀጥሬ ትቻቸው ብሄድ ኖሮ ስጋቱ ስራው አያሰራኝም ነበር።
እንዳትሰጊ፣ አታስቢ። ባለቤትሽም ልጅሽም ለእኔ ተይልኝ። አንቺ ብቻ ስራሽን ስሪ። 2 አመት ነው የምትቆየው አይደል?
አዎ፣ 2 አመት ወይ 4 አመት፣ ከዛ በላይ አልቆይም። አደራ በሰማይ በምድር።
እሺ ጽጌ።
ሹምዬ ታውቃለህ አይደለም ለ4 አመት ለአንድ ቀን እንኳን ካንተ መለየት እንደማልፈልግ ታውቃለህ።
አውቃለሁ አውቃለሁ አውቃለሁ።
ይኸውልህ ይሄን ሁሉ ነገር ማድረገው ለነገ ህይወታችንና ለልጃችን ስል ብቻ ነው። አደራ ፍቅራችንንም ልጃችንንም ተንከባክበህ እንደምትጠብቅልኝ ቃል
ቃል እገባልሻለሁ፣ ቃል እገባልሻለሁ። ከቃል በላይ ደግሞ አንቺ በልቤም በመላው አካሌ ላይ ስላለሽ ከአንቺ ውጪ ሌላ ሴት ማሰብ አልፈልግም። ለዚህ ምንም ቅንጣት ታህል ምንም አይነት ስጋት እንዳይገባሽ።
አውቃለሁ አንተ ከኔ ውጪ እኔም ከአንተ ውጪ መኖር እንደማንችል አውቃለሁ። አደራ ቃልህን ጠብቅ እሺ?
ቃሌን ጠብቅ።
ከ4 አመት በኋላ ግን ልጄም ባሌም በጣም ስለናፈቁኝ ከቦሌ ተነስቼ ቤት ደርሼ እስከማገኛቸው በጣም ራቀኝ። በጣም በጣም ጓጉቼ ነበር። ምን እያልሽኝ ነው? ከማን ያረገዝሽው እያልኩሽ እኮ ነው።
አልገባሽም እንዴ? ነገርኩሽ እኮ የወደደኝን የወደድኩትን ባል አግብቼ እየኖርኩ ነው። በቃ።
እና ተናኝ እኛ ቤት ነው አግብተሽ ያረገዝሽው?
ማነው ያንቺ ቤት ያደረገው? ያንቺ ቤት የት ነው?
አዋ ታዲያ ቤቴ እኮ ነው። ሌላ ቤት አለን እንዴ?
አረ እኔ አላውቅም። ምን እንደፈለግሽ አሁን ንገሪኝ። እኔ ደክሞኛል፣ ልገባ ነው።
ምን እንደፈለግሽ ንገሪኝ ያልሽው?
አዎ፣ አለበለዚያ ዘግቼብሽ ልገባ ነው።
ተናኝ ምን ሆነሻል? የመጣሁት እኮ ቤቴ ነው። እባክሽ ልግባ አስገቢ።
ይሄ ያንቺ የድሮ ቤት ነው፣ አሁን የኔ ቤት ነው።
እኔ ይሄን አላምንም። ህልም ነው ቅዠት ነው በይኝ። ምንድን ነው?
ቅዠት አይደለም፣ እውነት ነው።
ማመን አልችልም። ተናኝ ምን እያደረግሽ ነው? ምንድን ነው እየሆነ ያለው?
እንግዲህ ካላመንሽ ሽምዬ ሲመጣ ይነግርሻል። አሁን ልገባ ነው።
ሹሜ ንገረኝ። እኔ ህልምም ቅዠትም እየመሰለኝ ነው። ንገረኝ፣ የሰማሁት ነገር ሁሉ እውነት ነው?
አዝናለሁ ጽጌ፣ ይህን ስነግርሽ በጣም ነው የማዝነው። የሰማሽው ነገር ሁሉ እውነት ነው።
ምን? የምር የምር የኔ ሹሜ ከእህቴ ልጅ ጋር ተኛ?
እንዴት እንደሆነ ላስረዳሽ። የተፈጠረው በአንድ አጋጣሚ ስህተት ነው።
እሺ አንዴ ተሳስተ ተፈጠረ እንበል። ከዛ በኋላ እንዴት አብረሃት ትሆናለህ?
ከዛ በኋላ ብዙ ጊዜ እሷ ነበረ ስትፈታተነኝ ነበር። ነገር ግን በመላመድ ግንኙነታችንን አጠናከርን። በተደጋጋሚም አብረን መተኛት ጀመርን። በዛም ምክንያት አረገዘች። ካረገዘች በኋላ ደግሞ ልተዋት አልቻልኩም።
ለምን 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 አልተውካትም? ለምን ሹሜ?
ከዛ በኋላ ልተዋት አልቻልኩም። ልጄንም እንደ ልጇ አድርጋ ነው የምትንከባከበው። ለእኔም ቢሆን የምትሰጠኝ ፍቅር ከእለት እለት እየጨመረ መጣ። ስለዚህም ላገባት ወሰንኩኝ። አዝናለሁ ጽጌዬ፣ ይህን ስነግርሽ ምን ያህል ስሜትሽ እንደሚጎዳ አላውቅም፣ ግን በቃ የሆነው ይሄ ነው።
ሹሜ፣ እኔስ፣ ፍቅራችንስ፣ ልጃችንስ፣ ትዳሬስ? እሺ ሁሉም ቢቀር እኔ የ4 ዓመት እንግልቴ እንኳን ትንሽ አያሳዝንህም? ልጃችንስ፣ አብርሽዬስ አያሳዝንህም?
ሆን ብዬ ያደረግኩት ነገር አይደለም። በቃ ሳላስበው ነገሮች እየተለዋወጡ መጡ። ይሄ እንዲሆን አልፈልግም ነበረ። በቃ ይሄ ነው። በጣም እንደማሳዝንሽ አውቃለሁ፣ ግን ምንም ማድረግ አልቻልኩም።
ለፍቅራችን፣ ለልጃችን እና ለነገ ህይወታችን ነበር ስለፋ የነበረው። አረብ ሀገር ተቃጥዬ እንኳን ስመጣ ይሄ ነበር ተስፋዬ። ይሄን ተስፋ ይዤ ነበር የመጣሁት። እንዴት ነው እንደዚህ ያደረግከው?
በጣም ይቅርታ እንደ ጎዳሁሽ አውቃለሁ።
እንደ ጎዳሁሽ አትበለኝ። ገለኸኛል። ቅስሜን የሰባበርከው።
እባክሽ እባክሽ እንደዚህ አትሁኚ። በቃ ተረጋጊ ጽጌዬ።
ተረጋጊ አትበለኝ። አረመኔ አውሬ ነህ። አሁን ልጄ ማየት እፈልጋለሁ። ልጄ የት ነው ያለው?
ልጅሽ ትምህርት ቤት ነው ያለው። ከትምህርት ቤት ሲመለስ ማየት ትችያለሽ።
አትፍራ የኔ ልጅ፣ አትደንግጥ።
የኔ ልጅ እቀፈኝ እንጂ እናት እኮ ነኝ። ልጄ።
እናቴ አይደለሽም።
አባዬ፣ አብርሽዬ፣ የወለድኩ እናትህ እኮ እኔ ነኝ። ናቀፈኝ አባቴ፣ ናፍቀኸኛል። እባክህ።
እናቴ አይደለሽም፣ እሷ ነች እናቴ።
እባክሽ ንገሪው፣ የወለድኩት እናቱ ነኝ እንደሆንኩ ንገሪው። አንዴ እንዲያቅፈኝ አድርጊ፣ ናፍቆኛል። እባክሽ።
ልጄን ላስገድደው አልችልም። እሱ አልፈለገም። በቃ ተይው፣ አታስጨንቂው።
እማዬ ፈራሁ፣ እንግባ።
አይዞህ የኔ ልጅ አትፍራ። አይዞህ፣ እሺ፣ አይዞህ።
እባክሽ ይሄን ያህል ክፉ አትሁኚ። አንዴ ንገሪውና ልቀፈው።
ልጄን አላስገድደውም። ሊቀርብሽ ቢፈልግ ራሱ ይቀርብሽ ነበር። አልፈለገም። በቃ አታስጨንቂኝ። ተይን፣ አሳልፊኝ በቃ።
ልጄንም ትዳሬንም ፍቅሬንም ገንዘቤንም ሁሉንም ነገር አሳጣኝ። ቆይ ምን አደረግኩ? ይሄ ሁሉ በደል እኔ ላይ ለምን ለምን ሹሜ?
ጽጌዬ ለገንዘቡ አታስቢ። አንድ ወር ጊዜ ብቻ ስጪኝ። ለሰው አበድሬ ነው። የቀረውን ደግሞ ቀስ ብዬ እሰጥሻለሁ። ቢያንስ ግማሹን እንኳን አሁን ከዚህ ከአንድ ወር በኋላ እሰጥሻለሁ።
ገንዘቡን ትመልስልኛለህ። ፍቅሬን፣ ትዳሬን፣ ልጄን፣ የጠፋውን ጊዜንና ሕሊናዬንስ ትመልስልኛለህ? ንገረኝ አንተ አረመኔ፣ ትመልስልኛለህ? ለምን ይሄ ሁሉ ነገር እኔ ላይ አደረግክ? ለምን ለምን እኔ ላይ ሁሉ ነገር አደረግክ? አምኜ ነበር የሄድኩት። ለምን ለምን ለምን? ቆይ ክፍለ ሀገር ያሉ ቤተሰቦቻችን እንኳን ምን ይሉሻል? ካክስቷ ባል አግብታ አርግዛለች ቢባል የሰፈሬው መንደሬ መቀለጃ እኮ ነው የሚሆኑት። የገዛ እናትሽ እኮ ናት በአንቺ ምክንያት አንገቷ የምትደፋው።
አታሳዝነኝም። ማንም ስለ እኔ ምንም ቢያወራ እኔ ወድጄና ፈቅጄ እስካደረኩት ድረስ አይመለከተኝም።
ተናኝ ይመለከትሻል። ነገ ላይ እኮ ይሄ ስራሽ በጣም ነው የሚጸጽትሽ።
አልጸጸትም አልኩሽ እኮ። ቆይ አልገባኝም። ምን ለማድረግ አስበሽ ነው? ለምን ግልጹን አትናገሪ?
እውነቱን ስነግርሽ ልጄም ትዳሬም ህይወቴ ናቸው። ያለ እነሱ መኖር አልችልም። እባክሽ የምትፈልጊውን ያህል ገንዘብ ልስጥሽና ይሄን ነገር ትተሽልኝ ሂጂ እባክሽ።
ቀልደኛ ነሽ በጣም። ገንዘብ ከፍለሽኝ ከባለቤቴ ከልጄ ከቤቴ ልታፈናቅኝ ታስቢያለሽ?
ይሄ ትዳርም ፍቅርም ልጅም እኮ ያንቺ አልነበረም፣ የኔ ናቸው። እኔ ነኝ የሰራኋቸው። አስታወሽ? ያኔ የአደራ ቃሌን ስሰጥሽ አንቺም ተቀብለሽኝ ነበር። እንግዲህ ተንዬ ልጄንም ባሌንም ላንቺ ነው አደራ ሰጥቼ የምሄደው።
የምን አደራ ነው ጸግዬ? የአንቺ ልጅ ማለት የኔም ልጅ ማለት ነው። ስጋዬ አይደል እንዴ? እንዴት እንደምሳሳለት ታውቂያለሽ አይደል? ባዳ አታድርጊኝ። አደራ አያስፈልገኝም።
አውቃለሁ አውቃለሁ። ለዛ ነው ልጄንም ባሌንም ላንቺ ትቼ የምሄደው። ሰራተኛ ቀጥሬ ትቻቸው ብሄድ ኖሮ ስጋቱ ስራው አያሰራኝም ነበር።
እንዳትሰጊ፣ አታስቢ። ባለቤትሽም ልጅሽም ለእኔ ተይልኝ። አንቺ ብቻ ስራሽን ስሪ። 2 አመት ነው የምትቆየው አይደል?
አዎ፣ 2 አመት ወይ 4 አመት፣ ከዛ በላይ አልቆይም። አደራ በሰማይ በምድር።
እሺ ጽጌ። አው አስታወስኩ፣ አልረሳሁትም።
ታዲያ ለምን አደራዬን በልተሽ ጠበቅሽኝ? የገዛ እህቴ ሆነሽ አንቺን ብቻ አምኜ ልጄንም ትዳሬንም ሰጥቼሽ ሄጄ ለምን አደራሽን በልተሽ ጠበቅሽኝ?
እንደውም ልታመሰግኝ ይገባ ነበር። ልጅሽን አቅፌ አሳድጌ ተንከባክቤዋለሁ። ባልሽም ቢሆን ከዛ ከነበረበት የድንብርት መንፈስ አውጥቼ ፍቅርን ሰጥቼ አስደስቼዋለሁ። አሁንም ቢሆን የአብራኩን ክፋይ ሰጥቼ ላስደስተው ነው።
እና ይህን ስላደረግሽ እንዳመሰግንሽ ትፈልጊያለሽ?
በጣም ነው የምፈልገው።
እማመሰግንሽ ቃሌን አክብረሽ ቤቴን ትተሽ ባሌንም ትተሽ ውልቅ ብለሽ ስትሄጂልኝ ብቻ ነው።
እንዳታስቢው፣ እኔ እሺ ብልሽም እንኳ ባለቤትና ልጄ እኔን አጥቶ መኖር ስለማይችሉ እንዳታስቢው።
ሹመት፣ እኔ አጠገብ ሳልኖር የተሳሳትከውን ስህተት ረስተነው ብናልፈው ይሻላል። በይቅርታ እንደ አዲስ የወደፊት ህይወታችንን ማሰብ ይኖርብናል። እንደዛ ማድረግ ያለብን ይመስለኛል። ምን ታስባለህ?
የምርሽን ነው ጽጌዬ? እጅግ በጣም ነው እንጂ ደስ የሚለኝ። እኔ ራሱ ይቅርታ ልጠይቅሽ ዝግጁ ነኝ።
እኔም ይቅርታ ላደርግልህ ፈቃደኛ ነኝ።
በጣም በጣም አመሰግናለሁ።
ከዛ በፊት ግን አንድ ነገር እንድታደርግልኝ እፈልጋለሁ።
ምንም ነገር አድርጋለሁ፣ ጠይቂ። ምንም ነገር ለማድረግ ዝግጁ ነኝ።
ተናኜ የፈለገችውንም ገንዘብ ሰጥተህ ይሁን ሌላ መላ ፈጥረህም ቢሆን ከዚህ ቤት እንድታስወጣልኝ እፈልጋለሁ።
ምን እያልሽ ነው ጽጌ? በፍጹም ይሄን ማድረግ አልችልም።
ለምን? ለምንድነው ማድረግ ማትችለው?
በቃ ማድረግ አልችልም። እኔ የተናኘን አጥቼ መኖር አልችልም።
ለእኔ ለልጅ እናት ስትል እሷን ከቤት ማንባረር ከበደ?
አዎ አዎ፣ ይከብደኛል። ምክንያቱም ተናኘን እጅግ በጣም ነው ማፈቅራት። በዛ ላይ ደግሞ ለልጄ ጥሩ እናት ናት። I'm sorry፣ ይህንን ፈጽሞ ማድረግ አልችልም ጽጌዬ።
ትንሽ እንኳን አታፍርም? የሚስትህን እህት አግብታ አስረግዘ ክፍለ ሀገር ያሉ ዘመዶቻችን እንኳን ቢሰሙ ምን እንደሚደርስብህ ታውቃለህ?
እሱን አልነገሩሽም እንጂ ለቤተሰቦችሽም ቢሆን ጠርቻቸው መጨረሻ ላይ ታስታውሻለሽ፣ አንቺ በላክሽው ብር ነው ቆንጆ የሰርግ ፕሮግራም አዘጋጅተን ቤተሰቦችሽም መርቀውን ጥሩ ፕሮግራም አሳልፈን የተለያየ።
ጭራሽ እኔ በምልከው ገንዘብ ሰርግ ደገስክ። ቤተሰቦቼን ጠርተህ ተመራርቀን ያገባኋት።
አዎ ጽጌ፣ ይህን ስነግርሽ በጣም ነው ማዝነው። ደስ ብሏቸው መርቀውን ነው የተለያየ።
እኔ ማመን አልችልም። እኔ ማመን አልችልም።
ተረጋጊ
ማመዴ ነው።
እባክሽ ተረጋጊ። እንደዚህ አትሁኚ። ተረጋጊ እንጂ ጽጌ፣ ተረጋጊ። እሺ ተረጋጊ ጽጌ፣ እባክሽ ተረጋጊ። እንደዚህ አትሁኚ ጽጌ፣ እባክሽ ተረጋጊ።
ሰዎች መርቀውን ሄዳሩ።
ሁሉም ነገር ተዘበራረቀብኝ። በተለይ ልጄን ማጣቱ ሀዘኑ ጎዳኝ። ልጄን ለማየት ቀንና ማታ እዛ በር ላይ መቀመጥ የዕለት ተዕለት ስራ የሆነ።
ድምፅ ቀንስ አባት አይደል? አሰማ ድምፅ ቀንስ። ራሷን የምትችልበት ስላለ
ታውቃለህ አይደለም ለ4 አመት ለአንድ ቀን እንኳን ከአንተ መለየት እንደማልፈልግ ታውቃለህ።
አውቃለሁ አውቃለሁ አውቃለሁ።
ይኸውልህ ይሄን ሁሉ ነገር ማድረገው ለነገ ህይወታችንና ለልጃችን ስል ብቻ ነው። አደራ ፍቅራችንንም ልጃችንንም ተንከባክበህ እንደምትጠብቅልኝ ቃል ግባ።
ቃል እገባልሻለሁ፣ ቃል እገባልሻለሁ። ከቃል በላይ ደግሞ አንቺ በልቤም በመላው አካሌ ላይ ስላለሽ ከአንቺ ውጪ ሌላ ሴት ማሰብ አልፈልግም። ለዚህ ምንም ቅንጣት ታህል ምንም አይነት ስጋት እንዳይገባሽ።
አውቃለሁ፣ አንተ ከኔ ውጪ እኔም ከአንተ ውጪ መኖር እንደማንችል አውቃለሁ። አደራ ቃልህን ጠብቅሽ።
ቃሌን ጠብቅ።
5 ሳንቲም አልፈልግም። እኔ ስለ ብሩ አይደለም እያወራ ያለሁት።
No ጽግዬ፣ ብሩን አልከለክልሽም። ለሰው አበድሬ ስለሆነ ነው። ትንሽ ጊዜ ታገሽኝ። እያንዳንዱ ብር ቆጥሬ እሰጥሻለሁ።
ተረዳኝ እባክህ። እኔ ብሩን አልፈልገውም።
ታዲያ ምን እንድሰጥሽ ነው የምትፈልጊው?
አንተንና ልጄ የጓጓሁለትን ህይወት።
ብዙ ጊዜ ተነጋገርን አይደል እንዴ በዚህ ጉዳይ ላይ? ያንን ፈጽሞ ማድረግ አልችልም። እኔ እንደነገርኩሽ ተናኘን አጥቼ መኖር አልፈልግም። እሱን ማድረግ አልችልም። ጥሩ እናት ናት።
እሺ ቢያንስ ልጄን ስጡኝ። ትንሽ ትንሽ የህይወት ተስፋ ይኑረኝ። ልጄን እንኳን ስጡኝ እባካችሁ።
ጽግዬ፣ እንደምታስቢው አብርሽን ለአንቺ መስጠት ቀላል አይደለም። አንቺን እናቱ ነሽ ብሎ እንኳን ለመቀበል ዝግጁ የሆነበት እድሜ ላይ አይደለም። አላሳደግሽውም፣ አያቅሽም። አሁንም እማዬ ብሎ የሚጠራት ጽጌን ነው።
እኔ ብሩን አይደለም የምፈልገው፣ ልጄን ነው የምፈልገው። ልጄን ብቻ ስጠኝ።
ጽጌ፣ እሱ በፍጹም የማይሆን ነገር ነው። ይህንን በፍጹም ማድረግ አንችልም። ምክንያቱም አብርሽ እናቴ ነሽ ብሎ ሊቀበልሽ አይችልም። እሱ እናቱ እንደሆነች የሚያውቀው ተናኜ ብቻ ነው።
ግን የወለድኩት እናቱ እኔ ነኝ። እሱ ችግር የለውም። እኔ ያሳምነዋለሁ። ልጄን እኔ ያሳምነዋለሁ። በቃ።
ጽጌ፣ የማይሆን ጥያቄ እየጠየቅሽ ነው። እሺ ችግር የለውም። እሺ ካለችኝ ከተናኜ ጋር እናውራና አሳውቅሻለሁ። ግን ተስፋ አታድርጊ።
ልጃችሁን ሽጡልኝ እያልሽ ነው?
እንደዛ እያልኩሽ አይደለም። እባክሽ ተረጂኝ።
አታስረጅኝ። ገንዘቡን አትስጠኝ፣ ልጄን ስጠኝ አልሽ፣ ሽጥልኝ አልሽ እኮ። ከዚህ በላይ አታስረጅኝ።
የገዛ ልጄን ነጥቃችሁኝ። ትናንትናዬንም ዛሬንም ነገዬንም ነጠቃችሁኝ። ትንሽ እንኳን ጭላንጭል ተስፋ እንዲኖረኝ እባካችሁ ልጄን መልሱልኝ። ልጄን ብቻ ስጡኝ በቃ።
አንቺ እንዴት እንዴት ነው የምታስቢው? ልጄ ልጄ ስላልሽ እናት መሆን የምትችይ መሰለሽ እንዴ?
ለምንድን ነው የማልሆነው? የገዛ እናቱ እኮ ነኝ። ወላጅ እናቱ እኮ እኔ ነኝ።
ለምን መሰለሽ? ልጁ እናትነትሽን አልተቀበለም፣ ሊቀርብሽም አልፈለገም። በግድ ቀርበዋለሁ ካልሽ ደግሞ ሕግ ፊት እገትርሻለሁ።
በገዛ ልጄ ሕግ ፊት ልትገትሪ? ቆይ እሺ እኔስ?
ምን ባለቤት አጠገብ ደግመሽ ብትደርሺ ውርድ ከራሴ። ዞር በይልኝ አሁን።
ቃል እገባልሻለሁ። ከቃል በላይ ደግሞ አንቺ በልቤም በመላው አካሌ ላይ ስላለሽ ከአንቺ ውጪ ሌላ ሴት ማሰብ አልፈልግም።
ነው? ምን ሆነ ነው? ለምን ማስነግረኝ? እያስጨነቅከኝ ነው። ምን ሆነ ነው?
ጽጌዬ ይቅርታ፣ በጣም ተጨናንቄያለሁ።
እኮ ምን ተፈጥሮ ነው?
ማታ ከሆስፒታል ተደውሎልኝ ነበር።
ልጄን